ጤና ይስጥልን ክቡራን ተመልካቾቻችን፣ በየቤታችሁ ሆናችሁ ይህን ዝግጅት የምትከታተሉ ልዩ የጥያቄና መልስ ፕሮግራማችን ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመተባበር የኢፌዴሪ የሕገ መንግስትና ፌዴራሊዝም አስተምሮ ማዕከል ነው ይህን ዝግጅት የሚያቀርብላችሁ በጋራ በመተባበር። እንደተለመደው ዛሬም ተወዳዳሪዎች አሉን። በዚህ ውድድር ላይ 24 ተወዳዳሪዎች በመጀመሪያው ዙር በአራት ምድብ ተመድበው በእያንዳንዱ ምድብ ደግሞ ስድስት ስድስት ተወዳዳሪዎች ሆነው ወደ ቀጣይ ዙር 8 ተወዳዳሪዎች ያልፋሉ። ዛሬ የምናደርገው ይሄ ውድድር በምድብ 3 ላይ ከሚገኙ ተወዳዳሪዎች ነው። ከተለያዩ ተቋማት የመጡ ተወዳዳሪዎቻችን ናቸው። እናንተም በየቤታችሁ ሆናችሁ ይህን የጥያቄና መልስ እየተከታተላችሁ ጥያቄዎቹን እንድትሞክሩ እንጋብዛለን። የኢፌዴሪ የሕገ መንግስትና ፌዴራሊዝም አስተምሮ ማዕከል ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመስራቱም እናመሰግናለን። እንደተለመደው ዳኞች ቦታቸውን ይዘዋል፣ ተወዳዳሪዎችን ቦታቸውን ይዘዋል። ዝግጅታችንን እንጀምራለን። ከመላው የስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ የኔ ጥያቄና መልስ ውድድር እየመራው አብረን ቆይታ እናደርጋለን። ተሳታፊዎች እንኳን ደህና መጣችሁ፣ ተወዳዳሪዎች እንኳን ደህና መጣችሁ። በየቤታችሁ ሆናችሁ ይህን ዝግጅት እንድትከታተሉ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ ስመለስ ተወዳዳሪዎችንና ዳኞቼ እንደተለመደው አስተዋውቃለሁ። መልካም ጊዜ ይሁንላችሁ። ከመሸጋገሪያው በኋላ ተመልሰን ተገናኝተናል። የዛሬው ተወዳዳሪዎቻችን ከተለያዩ የፌዴራል የመንግስት ተቋማት የመጡ ተወዳዳሪዎቻችን ናቸው። አብዛኞቹ በማህበራዊ ዘርፍ ላይ የሚሳተፉ ተቋማት ናቸው። ሳምንት በነበረን ውድድር ከኢኮኖሚ ዘርፍ የመጡ ተወዳዳሪዎች ነበሩ። የዛሬ ተወዳዳሪዎቻችን እናስተዋውቅ። አቶ ሀብታሙ አስፋው ከቱሪዝም ሚኒስቴር፣ አቶ ኡመር ኢማም ከትምህርት ሚኒስቴር፣ አቶ ካሳሁን አድጎልኝ ከባህልና ስፖርት ሚኒስቴር፣ አቶ ዮሴፍ እስጢፋኖስ ከትራንስፖርት ሚኒስቴር እንዲሁም አቶ ሻምበል ነጋሳ ከጤና ሚኒስቴር እና አቶ በሪሁ እንግዴ ከሴቶችና ሕጻናት ማህበራዊ ጉዳይ ሚኒስቴር የመጡ ናቸው። ተወዳዳሪዎቻችን እንኳን ደህና መጣችሁ። እንደተለመደው ዳኞቻችን ቦታቸውን ይዘዋል። ለማስታወስ ያህል ዳኞቻችን ከኢፌዴሪ የሕገ መንግስትና ፌዴራሊዝም አስተምሮ ማዕከል የመጡ ዳኞች ናቸው። ይህንን ውድድር እስከ መጨረሻው ድረስ እየዳኙ አብረውን ቆይታ ያደርጋሉ። አቶ አዳና አስመላሽ የአስተምሮ ውጤትና ፋይዳ ጥናት ዴስክ ኃላፊ ናቸው። ወይዘሪት አለሚቱ በየነ የአስተምሮ ፕሮግራም ባለሙያ እንዲሁም አቶ ብርሃነ መስቀል ክንፈ የዕቅድና ዝግጅት ስራ አስፈጻሚ ናቸው። ተመልካቾቻችን ከኛ ጋር እንድትሆኑ በአክብሮት ጋብዛለሁ። መልካም ጊዜ ይሁንልን። ተወዳዳሪዎች መልካም እድል፣ መልካም ውጤት እመኛለሁ። ከእናንተ ስድስት ተወዳዳሪዎች ወደ ቀጣይ ሁለተኛው ዙር የሚያልፉ ሁለት ተወዳዳሪዎች እነማን ናቸው? እሱን እንከታተላለን። በያላችሁበት ጠብቁን። እንደተለመደው ተወዳዳሪዎቻችን የሚደርሳቸውን ሶስት ሶስት ጥያቄ ለማውጣት እጣ ያወጣሉ። ከዚህ ልጀምር። መልካም እድል በድጋሚ እመኛለሁ ለሁላችሁም ተወዳዳሪዎች። ሶስት ሶስት ጥያቄ እንደደረሳችሁ ወይም ሶስት ሶስት እጣ እንዳወጣችሁ አረጋግጡ። እሺ፣ ከዚህ እጀምራለሁ። ከአቶ ሀብታሙ አስፋው እጀምራለሁ ከቱሪዝም ሚኒስቴር። በነገራችን ላይ ከእናንተ መሀል እንዲህ አይነት የጥያቄና መልስ ውድድር ላይ ተሳትፎ የሚያውቅ አለ? የመጀመሪያችሁ ነው ስድስታችሁ? ኦ፣ መልካም እድል። እሺ፣ ከአቶ ሀብታሙ እጀምራለሁ። አቶ ሀብታሙ ጥያቄ ቁጥር ስንት ነው የደረሰውት?
18።
እሺ፣ ጥያቄ ቁጥር 18 የመጀመሪያው ጥያቄ በፌዴሬሽኖች አባል መንግስታቱ የሚዋቀሩበት አግባብ እንደየፌዴሬሽኖቹ ነባራዊ ሁኔታና የፌዴሬሽኖቹ አመሰራረት የተለያዩ ነው። በኢፌዴሪ ሕገ መንግስት መሰረት ክልሎች የሚዋቀሩት ምንን መሰረት አድርገው ነው? ሀ ወንዝ ተራራና ሸለቆችን፣ ለ የህዝብ አሰፋፈር፣ ቋንቋ፣ ማንነትና ፍቃድ፣ ሐመርኋ ቀደም ሲል የነበሩ ክፍለ ሀገር አውራጃና ወረዳዎችን፣ መ ስለ አወቃቀሩ የተደነገገ ነገር የለም፣ ሰ ሀና ለ መልስ ናቸው።
ለ።
በትክክል ተመልሷል። መልሱ ለ ነው። የህዝብ አሰፋፈር፣ ቋንቋ፣ ማንነትና ፍቃድን መነሻ በማድረግ ነው ክልሎች የሚዋቀሩት። እሺ፣ ቀጣይ ጥያቄ።
ጥያቄ ቁጥር 1።
ጥያቄ ቁጥር 1። ጥያቄ ቁጥር 1 ከሚከተሉት የመንግስት ስልጣንና ኃላፊነቶች በኢፌዴሪ ህገ መንግስት መሰረት የፌዴራል መንግስቱ ስልጣን ያልሆነው የትኛው ነው?
ሀ የዜግነት ጥያቄ መወሰን፣ ለ የፈጠራና ድርሰት መብቶችን መፍቀድ፣ ሐመሯ ለስደተኞች የፖለቲካ ጥገኝነት መስጠት፣ መ ወጥነት ያላቸውን መለኪያዎችንና ስታንዳርዶችን ማዘጋጀትና መተግበር፣ ሰ መልሱ አልተሰጠም።
ትክክለኛ መልሱ ለ።
አዎ አልተመለሰም። ከቤቱ የሚሞክራለ ከተሳታፊዎች?
መልሱ አልተሰጠም። ሁሉም የፌዴራል መንግስት ስልጣን ናቸው።
ትክክል ነው። ሰ መልሱ አልተሰጠም ነው። ሁሉም የፌዴራል መንግስቱ ስልጣን ናቸው። ስለዚህ በትክክል አልተመለሰም ማለት ነው። እሺ አቶ ካሳሁን ጥያቄ ቁጥር
2።
ጥያቄ ቁጥር 2፣ በዓለም ላይ የሚገኙ ፌዴሬሽኖች ሁሉም ያውና አንድ አይነት አይደሉም። ሆኖም ፌዴሬሽኖችን ፌዴሬሽን የሚያሰኝ የጋራ ባህሪ ያሏቸው። ከሚከተሉት ውስጥ የጋራ ባህሪ ያልሆነው የትኛው ነው? ሀ ቢያንስ ህገ መንግስታዊ እውቅና ያላቸው ሁለት መንግስታት መኖር፣ ለ የሁለተኛ ምክር ቤቶቻቸው አደረጃጀትና ስልጣንና ተግባር ተመሳሳይ መሆን፣ ሐመሯ የመንግስታት ግንኙነትን የሚያሳልጥ አሰራር ስርዓት መኖር፣ መ በፌዴሬሽኑ ውስጥ የሚያጋጥሙ አለመግባባቶችን የሚፈታ አካል መኖር፣ ሰ የተጻፈና በቀላሉ በአንድ አካል የማይሻሻል ህገ መንግስት ያላቸው መሆን።
መልሱ ሰ።
እሺ ጥያቄው አልተመለሰም። ጥያቄው ምላሽ የሚሆነው ለ ነው። ለ የሁለተኛ ምክር ቤቶቻቸው አደረጃጀትና ስልጣን እንዲሁም ተግባር ተመሳሳይ መሆን የሚለው ነው ትክክለኛው መልስ። እሺ ቀጣይ ጥያቄ አቶ ዮሴፍ።
ጥያቄ ቁጥር 7።
ጥያቄ ቁጥር 7፣ በኢፌዴሪ ህገ መንግስት ስለ የተከሰሱ ሰዎች መብት ትክክል ያልሆነው የቱ ነው? ሀ ክሱ በቂ በሆነ ዝርዝር እንዲነገራቸውና ክሱን በጽሁፍ የማግኘት መብት አላቸው። ለ የተከሰሱ ሰዎች ክስ ከቀረበባቸው በኋላ ተገቢ በሆነ አጭር ጊዜ በመደበኛ ፍርድ ቤት በማንኛውም ሁኔታ ለህዝብ ግልጽ በሆነ ችሎት የመሰማት መብት አላቸው። አመርኋ በፍርድ ሂደት ባሉበት ጊዜ በተከሰሱበት ወንጀል እንደ ጥፋተኛ ያለመቆጠር በምስክርነት እንዲቀርቡ ያለመገደድ መብት አላቸው። መ የቀረበባቸው ማንኛውም ማስረጃ የመመልከት፣ የቀረቡባቸው ምስክሮች የመጠየቅ፣ ለመከላከል የሚያስችላቸው ማስረጃ የማቅረብ ወይም የማስቀረብ እንዲሁም ምስክሮቻቸው ቀርበው እንዲሰሙ የመጠየቅ መብት አላቸው። ሰ መልሱ አልተሰጠም።
ሰ መልሱ አልተሰጠም።
አልተመለሰም። መልሱ ለ ነው። ለ የተከሰሱ ሰዎች ክስ ከቀረበባቸው በኋላ ተገቢ በሆነ አጭር ጊዜ በመደበኛ ፍርድ ቤት በማንኛውም ሁኔታ ለሕዝብ ግልጽ በሆነ ችሎት የመሰማት መብት አላቸው የሚለው ነው። እሺ አቶ ሻምበል ጥያቄ ቁጥር 5፣ ከሚከተሉት ውስጥ ስለ ሕገ መንግስት የበላይነት ከተደነገገው ትክክል ያልሆነው የቱ ነው? ሀ ማንኛውም ሕግ፣ ልማዳዊ አሰራር እንዲሁም የመንግስት አካል ወይም ባለስልጣን ውሳኔ ከሕገ መንግስቱ ጋር የሚቃረን ከሆኑ ተፈጻሚነት የሌላቸው መሆኑ። ለ የመንግስት ባለስልጣናትና የፖለቲካ ድርጅቶች ብቻ ሕገ መንግስቱን የማክበርና ለሕገ መንግስቱ ተገዢ የመሆን ኃላፊነት ያለባቸው መሆናቸው። አምርኋ በሕገ መንግስቱ ከተደነገገው ውጪ በማናቸውም አኳኋን የመንግስት ስልጣን መያዝ የተከለከለ መሆኑ። መ ኢትዮጵያ ያጸደቀቻቸው ዓለም አቀፍ ስምምነቶች የሀገሪቱ ሕግ አካል መሆናቸው።
መልሱ ሌ ነው።
በትክክል ተመልሷል። መልሱ ለ ነው። ስለ ሕገ መንግስት የበላይነት ከተደነገገው ትክክል ያልሆነው የመንግስት ባለስልጣናትና የፖለቲካ ድርጅቶች ብቻ ሕገ መንግስቱን የማክበርና ለሕገ መንግስቱ ተገዢ የመሆን ኃላፊነት ያለባቸው መሆናቸው ነው። እነሱ ብቻ ሳይሆኑ ማንኛውም ዜጋ ለሕገ መንግስቱ ተገዢ መሆን ይኖርበታል ማለት ነው። አቶ በሪሁን ጥያቄ ቁጥር
ቁጥር 3።
ጥያቄ ቁጥር 3፣ ከሚከተሉት ውስጥ የፌዴራሊዝም ፍልስፍና ከሚጋሩ የፌዴራል political ስርዓቶች ውስጥ የማይመደበው የቱ ነው? ሀ ኮንፌዴሬሽን፣ ለ ፌዴሬሽን፣ ሐመሩ ሐ associated state፣ መ ፌዴራሲ፣ ሰ መልሱ አልተሰጠም።
እንደገና።
እሺ፣ ከሚከተሉት ውስጥ የፌዴራሊዝም ፍልስፍና ከሚጋሩ የፌዴራል political ስርዓቶች ውስጥ የማይመደበው የቱ ነው? ሀ ኮንፌዴሬሽን፣ ለ ፌዴሬሽን፣ ሐመሩ ሐ associated state፣ መ ፌዴራሲ፣ ሰ መልሱ አልተሰጠም።
ሰ መልስ አልተሰጠም።
በትክክል ተመልሷል። ሰ መልሱ አልተሰጠም ነው። ተወዳዳሪዎቻችን የመጀመሪያውን ዙር አንዳንድ ጥያቄ ተጠይቀዋል። ውድድሩ እንዴት ነበር? ጥሩ ነው። እሺ፣ መልካም እድል እመኛለሁ። በድጋሚ ውጤት ይዘን እንመለሳለን። በያላችሁበት ጠብቁን። ይህንን ልዩ የጥያቄና መልስ ውድድር የኢፌዴሪ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመተባበር ነው ያዘጋጀላችሁ። በያላችሁበት ጠብቁን። የመጀመሪያውን ዙር ጥያቄ ውጤት ይዘን እንመጣለን። ከመሸጋገሪያው በኋላ ተመልሰን ተገናኝተናል። የጥያቄና መልስ ውድድሩ እንደቀጠለ ነው። ስድስት ተወዳዳሪዎች በምድብ 3 የዛሬው ተወዳዳሪዎቻችን አንዳንድ ጥያቄ ተጠይቀዋል። በዚህ መሰረት ውጤት ለመግለጽ አቶ ሀብታሙ አስፋው የተሰጣቸውን ጥያቄ በትክክል መልሰዋል። እንዲሁም አቶ ሻምበል ነጋሳ እና አቶ በሪሁን ግደይ አንዳንድ ጥያቄ በትክክል መልሰዋል። ሌሎች ተወዳዳሪዎቻችን አቶ ኡመር ኢማም፣ አቶ ካሳሁን አድግልኝና አቶ ዮሴፍ እስጢፋኖስ የተሰጣቸውን ጥያቄ አልመለሱም። ገና 3 ጥያቄ ይቀራቸዋል። ውድድሩ ይቀጥላል። መልካም እድል። ወደ ሁለተኛው ዙር ጥያቄ እናመራለን። ሁለተኛው ዙር ጥያቄ እሺ፣ ከዛ ልጀምር ከአቶ በሪሁን። ጥያቄ
ቁጥር 8።
ቁጥር 8፣ የፌዴራል ስርዓት የሚመሰረቱባቸው ምክንያቶች ከፌዴሬሽን ፌዴሬሽኖች የተለያየ ቢሆንም የፌዴራል ስርዓት ለመመስረት ምክንያት ተደርጎ የማይወሰደው የቱ ነው? ሀ የነበረ አንድነትን ማስቀጠል፣ ለ ብዝሃነትን ማስተናገድ፣ ዴሞክራሲን ማስፋት፣ በቅርበትና ከባቢን ባማከለ መልኩ አገልግሎቶችን ማቅረብ፣ ሐመርዋ ሰፊ ሀገር፣ ሰፊ ገበያ፣ ጠንካራ መከላከያና ደህንነት እንዲሁም ተወዳዳሪ ኢኮኖሚ መገንባት፣ መ ትንሽ ሀገር ከመሆን የሚገኘውን ጠቀሜታና ትልቅ ሀገር ከመሆን የሚገኘውን ጠቀሜታ በማስፋት ከሁነቱ ጋር ተያይዞ የሚመጡ ተግዳሮቶችን በመቀነስ ጠንካራ ሀገር መገንባት፣ ሰ የነበረ አንድነትን በማፍረስ መለያየት።
ሰ።
ሰ በትክክል ተመልሷል። አዎ፣ ትክክለኛው መልስ የነበረ አንድነትን በማፍረስ መለያየት የፌዴራል ስርዓትን ለመመስረት ምክንያት ተደርጎ አይወሰድም። እሺ፣ ጥያቄ ቁጥር አቶ ሻምበል።
ጥያቄ ቁጥር 4።
ጥያቄ ቁጥር 4፣ በኢፌድሪ የህገ መንግስቱ መሰረታዊ መርሆች ስር ከተካተቱት መሰረታዊ ሀሳቦች የማይመደበው የቱ ነው? ሀ የኢትዮጵያ ህገ መንግስት የብሔር ብሔረሰብና ህዝቦች የሉዓላዊነት መገለጫ መሆን፣ ለ በህገ መንግስቱ ከተደነገገው ውጪ በማናቸውም አኳኋን የመንግስት ስልጣን መያዝ የተከለከለ መሆን፣ ሐመሯ መንግስትና ሃይማኖት የተለያዩ መሆናቸውና መንግስታዊ ሃይማኖት የሌለ መሆኑ፣ መ ሰብአዊ መብቶች ነጻነት በመንግስት አካላት የሚሰጡና የማይጣሱ የማይገፈፉ መሆናቸው፣ ሰ ህዝብ በመረጠው ተወካይ ላይ እምነት ባጣ ጊዜ ከቦታው ለማንሳት የሚቻል መሆኑ።
መልሱ መ ነው።
መልሱ መ ነው። በትክክል ተመልሷል። መ ነው። መ ሰብአዊ መብቶች ነጻነት በመንግስት አካል የሚሰጡና የማይጣሱ የማይገፈፉ መሆናቸው ይሄ ከመሰረታዊ ሀሳብ የማይመደብ ነው። ቀጣይ ጥያቄ ቁጥር
ጥያቄ ቁጥር 16።
ጥያቄ ቁጥር 16፣ ከሚከተሉት የፌዴራል መንግስት አካላት ውስጥ በአሿሿም ረገድ ከሌሎች የተለየው የቱ ነው? ሀ ሚኒስትሮች፣ ለ አምባሳደሮች፣ ሐመርዋ ኮሚሽነሮች፣ መ የምርጫ ቦርድ አባላት። 20 ሰከንድ አሎት።
የምርጫ ቦርድ አባላት።
የምርጫ ቦርድ አባላት አልተመለሰም። እስኪ ለቤቱ እድል ልስጥ።
አምባሳደሮች።
በትክክል የአምባሳደሮች አሿሿም የተለየ ነው፣ ከሌሎቹ ይለያል። ከሚኒስትሮች፣ ከኮሚሽነሮች፣ ከምርጫ ቦርድ አባላት የነሱ አሿሿም የሚለይ ነው። እሺ፣ ጥያቄ ቁጥር
ጥያቄ ቁጥር 6።
ጥያቄ ቁጥር 6፣ በኢፌድሪ ህገ መንግስት ስለ አመለካከትና ሀሳብን በነጻነት የመያዝና የመግለጽ መብት ትክክል ያልሆነው የቱ ነው? ሀ ማንኛውም ሰው ያለማንም ጣልቃ ገብነት የመሰለውን አመለካከት የመያዝና ሀሳቡን የመግለጽ ነጻነት አለው። ለ የፕሬስና ሌሎች መገናኛ ብዙሃን እንዲሁም የስነ ጥበብና ፈጠራ ነጻነቶች የተረጋገጡ መሆኑ። ሐመሯ የወጣቶችን ደህንነት፣ የሰውን ደህንነትና መልካም ስም ለመጠበቅ ሲባልም ቢሆን ህጋዊ ገደቦች በመብቶች ላይ መጣል የሌለበት መሆኑ። መ የጦርነት ቅስቀሳዎች እንዲሁም ሰብአዊ ክብርን የሚነኩ የአደባባይ መግለጫዎች በህግ የሚከለከሉ መሆኑ። ሰ መልሱ አልተሰጠም።
መልሱ መ።
አልተመለሰም። መልሱ ትክክለኛው ሐመሯ ነው። የወጣቶችን ደህንነት፣ የሰውን ደህንነትና መልካም ስም ለመጠበቅ ሲባልም ቢሆን ህጋዊ ገደቦች በመብቶች ላይ መጣል የለበትም የሚለው ትክክለኛው መልስ ነው። እሺ፣ ቀጣይ ተጠያቂ ጥያቄ ቁጥር 9። ከሚከተሉት ውስጥ አንዱ የፌዴራል መንግስት የገቢ ስልጣን አይደለም። ሀ በወጪና ገቢ ዕቃዎች ላይ የጉምሩክ ቀረጥ መጣልና መሰብሰብ፣ ለ በፌዴራል መንግስት ሰራተኞች የገቢ ግብር መጣልና መሰብሰብ፣ ሐመሩ ሐ የሞኖፖሊ ታክስ መጣልና መሰብሰብ፣ መ የመሬት መጠቀሚያ ግብር መጣልና መሰብሰብ፣ ሰ መልሱ አልተሰጠም። 20 ሰከንዶት እያለቀ ነው።
ሰ።
ሰ መልሱ አልተሰጠም የሚለው ምላሽ አይደለም። መልሱ መ ነው። የመሬት መጠቀሚያ ግብር መጣልና መሰብሰብ የፌዴራል መንግስት የገቢ ስልጣን አይደለም የሚለው ነው ምላሹ። እሺ፣ ቀጣይ ተጠያቂ
ጥያቄ ቁጥር 12።
ጥያቄ ቁጥር 12። ጥያቄ ቁጥር 12 የኢፌዴሪ ህገ መንግስት ስራ ላይ የዋለው መቼ ነው? ሀ ነሐሴ 15 1987 ዓ.ም፣ ለህዳር 29 1987 ዓ.ም፣ ሐመሩ ሐ ህዳር 29 1985 ዓ.ም፣ መ ታህሳስ 10 1987 ዓ.ም።
ሀ።
ሀ ነው በትክክል። የኢፌዴሪ ህገ መንግስት ስራ ላይ የዋለው ነሐሴ 15 1987 ዓ.ም ነው። ተወዳዳሪዎቻችን ውድድሩን እየቀጠሉት ነው የሚገኙት። ከነዚህ ከምድብ 3 የዛሬው ተወዳዳሪዎቻችን ወደ ቀጣይ ዙር እነማን ያልፋሉ የምናየው ነው የሚሆነው። ይህንን ልዩ የጥያቄና መልስ ፕሮግራም የኢፌዴሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመተባበር ነው የሚያቀርብላችሁ። በየቤታችሁ ሆናችሁ ይህንን ጥያቄና መልስ ተከታተሉ፣ ጥያቄዎቹ ሞክሩ። በህገ መንግስትና ፌዴራሊዝም ላይ የሚያተኩሩ የተለያዩ ጥያቄዎች አሉ። እናንተ ምላሹን በቤት ውስጥ ሞክሩ። ውጤት ይዤ እመለሳለሁ። ሶስተኛውን ዙር ጥያቄ ከመጠየቄ በፊት በሁለተኛው ዙር እነማን ውጤት አመጡ የሚለውን እንከታተላለን። በያላችሁበት ጠብቁን። ከመሸጋገሪያው በኋላ ተመልሰን ተገናኝተናል። ልዩ የጥያቄና መልስ ውድድራችን እንደቀጠለ ነው የሚገኘው። ተወዳዳሪዎቻችን በምድብ 3 ስድስት ተወዳዳሪዎቻችን የሁለተኛውን ዙር ጥያቄ ተጠይቀዋል። የሶስተኛውን ዙር ጥያቄ ከመጠየቄና የሁለተኛውን ዙር ጥያቄ ውጤት ከመግለጼ በፊት ግን የኢፌዴሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ዋና ዳይሬክተር ዶክተር ኃይለ ኢየሱስ ታዬ በማዕከላችን ይገኛሉ። ባሉት ጥያቄዎች ላይ በአንድ ጥያቄ ላይ አጭር ማብራሪያ ይሰጡና ወደ ውጤት አመራለሁ። ዶክተር ወደ እርሶ አመራለሁ።
እሺ፣ ያው እንግዲህ ከአስተምሮ አኳያ ጥያቄው የተመለሰ ቢሆንም እኛ ሀገር ትንሽ እሳቤው ላይ ችግር ስላለ እዛ ላይ የፌዴራል ስርዓት ከሚመሰረተባቸው ምክንያቶች ውስጥ ምክንያት ያልሆነው የሚለው ላይ ሆን ብለን ነው ያን ጥያቄ ያስገባ ነው። በጣም ከባድ አይደለም። ፌዴራል ስርዓት የሚመሰረተው መነሻው አንድነት ነው። አንድነት ለማስቀጠል ነው። አንድነት ለማስቀጠል ሲፈለግ ነው ፌዴራል ስርዓት የሚያስፈልገው። ስለዚህ አንዱ አንድነት ማስቀጠል ነው። ሁለተኛው ደግሞ አንዳንድ ሀገሮች ዴሞክራሲን ለማስፋት፣ ዴሞክራሲ ሰፋ ማለት ታች community ው በጣም participate ያደርጋል ማለት ነው። በየደረጃው ምርጫም ስለሚኖር ተሳትፎም ስለሚኖር ዴሞክራሲን በጣም መሬት የሚያስነካ ይሆናል የፌዴራል ስርዓት። Local service ከባቢ አገልግሎትን በቀልጣፋ አድርጎ መስጠት ይቻላል። መልካም አስተዳደር ማስፈን ይቻላል በፌዴራል ስርዓት። እሱ ምክንያት ሊሆን ይችላል። ሌላው ብዝሃነትን ማስተናገድ ነው። በተለይ እኛ ሀገር ውስጥ አንዱ ምክንያት ብዝሃነትን ማስተናገድ ነው። እነዚህ ሌላው እንግዲህ ትልቅ ሀገር የመሆን የራሱ advantage አለው፣ disadvantage ም አለው። ትንሽ ሀገር መሆን የራሱ advantage አለው፣ disadvantage ም አለው። ፌዴራሊዝም የሁለቱም አማካይ ነው። ከሁለቱም advantage ኡን ወስዶ disadvantage ኡን የሚያስቀር ነው ፌዴራሊዝም ተብሎ ይታሰባል። ትንሽ ሀገር ስትሆን ያው መልካም አስተዳደር ይሰፍናል፣ good governance ይኖራል ተብሎ ይታሰባል። እንዲሁም አንድ ፈላስፋ ሞንትስኪው የሚባል ትንሽ ሪፐብሊክ ነው በጣም ዴሞክራቲክ የሆነ የሚሆን የሚል እሳቤ አለው። ማህበረሰቡ እርስ በርስ ይተዋወቃል፣ እዛ accountability ውም high ይሆናል የሚል ነገር አለ። ግን ያ አንዱ ሆኖ ትልቅ ሀገር መሆን ደግሞ የራሱ advantage አለው። በተለይ በአሁኑ በ20ኛው ክፍለ ዘመን ብቻህን የትም አትደርስም። ትልቅ ገበያ፣ ትልቅ ምርት ያስፈልጋል፣ ትልቅ መከላከያ፣ ትልቅ defense ያስፈልጋል። ስለዚህ ይሄን አንዱ መሰረት ነው እና መለያየት ግን አንድነት የነበረ አንድነት ለማፍረስ የፌዴራል ስርዓት አይመሰረትም። እኛ ሀገር ብዙ ጊዜ ምንድነው ፌዴራል ስርዓት የሚለያይ ነው፣ የሚያጣላ ነው። ያ ምንድነው አፈጻጸሙ ጋር ያለ ችግር ነው። ከኛ እዚህ አስተሳሰባችን ውስጥ ያለ ችግር ነው። የኛ አስተሳሰብ ለፌዴራል ስርዓቱ ይሆናል ወይ ብሎ መጠየቅ ነው። ከዛ የሚጎለን ምንድን ነው ብሎ መፈተሽ ይጠይቃል። ስለዚህ ይህን ለማለት ነው። በጣም አመሰግናለሁ።
እናመሰግናለን ዶክተር ኃይለ ኢየሱስ ታየ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ስለሰጡ ማብራሪያ እናመሰግናለን። በሁለተኛው ዙር ተወዳዳሪዎቻችን ከተጠየቁት ጥያቄ ውስጥ በተመሳሳይ በመጀመሪያው ዙር ካላቸው ነጥብ ጋር ተመሳሳይ ውጤት ነው በሁለተኛው ዙር የመጣው። አቶ ሀብታሙ አስፋው፣ አቶ ሻምበል ነጋሳ እንዲሁም አቶ በሪሁ እንግዴ ሁለተኛው ዙር የተሰጣቸውን ጥያቄ ሁለቱንም መልሰዋል። ሌሎች ተወዳዳሪዎቻችን አሁንም አልመለሱም። መልካም እድል እመኛለሁ። ውድድሩ ይቀጥላል። ሞራል ያስፈልጋል። ወደ ሶስተኛው ዙር ጥያቄ አመራለሁ። ከዚህ ሊጀምር ከአቶ ሀብታሙ። ጥያቄ ቁጥር
ጥያቄ ቁጥር 15።
እሺ፣ ጥያቄ ቁጥር 15 ከሚከተሉት ስለ ዴሞክራሲያዊ ስርዓት ትክክል ያልሆነው የትኛው ነው? ዴሞክራሲያዊ ስርዓትን የህዝብ መንግስት ለህዝብ በሚል በመግለጽ ይቻላል። ለህዝቡ የሚፈልገው የፖለቲካ ፕሮግራም የያዘ ፓርቲ የመንግስትን ስልጣን እንዲይዝ ያስችለዋል። ሐመሯ ዴሞክራሲ በአሁኑ ዘመን በአብዛኛው ተግባራዊ እየሆነ ያለው የውክልና ዴሞክራሲን መሰረት አድርጎ ነው። መ በ21ኛው ክፍለ ዘመን የውክልና ዴሞክራሲ ያለ የፓርቲ ስርዓት ተግባራዊ ማድረግ ይቻላል። ሰ መልሱ አልተሰጠም።
ይደገምልኝ።
እሺ፣ ደግሞ አለው ጥያቄውን። ከሚከተሉት ስለ ዴሞክራሲያዊ ስርዓት ትክክል ያልሆነው የቱ ነው? ሀ ዴሞክራሲያዊ ስርዓትን የህዝብ መንግስት ለህዝብ በህዝብ በሚል መግለጽ ይቻላል። ለህዝብ የሚፈልገው የፖለቲካ ፕሮግራም የያዘ ፓርቲ የመንግስትን ስልጣን እንዲይዝ ያስችለዋል። ሐመሯ ዴሞክራሲ በአሁኑ ዘመን በአብዛኛው ተግባራዊ እየሆነ ያለው የውክልና ዴሞክራሲ መሰረት አድርጎ ነው። መ በ21ኛው ክፍለ ዘመን የውክልና ዴሞክራሲን ያለ የፓርቲ ስርዓት ተግባራዊ ማድረግ ይቻላል። ሰ መልሱ አልተሰጠም።
አመሯ።
ሐመርሃ አልተመለሰም። ከቤቱ እድል እሰጣለሁ። እሺ፣ በትክክል ተመልሷል።
መልሱ ሜን።
መልሱ መ ነው። በ21ኛው ክፍለ ዘመን የውክልና ዴሞክራሲን ያለ የፓርቲ ስርዓት ተግባራዊ ማድረግ ይቻላል የሚለው ትክክል አይደለም። የፓርቲ ስርዓት ያስፈልጋል በ21ኛው ክፍለ ዘመን ማለት ነው። እሺ፣ ቀጣይ ጥያቄ።
ጥያቄ ቁጥር 10።
ጥያቄ ቁጥር 10 ከግማሽ በላይ የሆኑት የህገ መንግስት አጣሪ ጉባኤ አባላት የፌዴሬሽን ምክር ቤት አባላት ናቸው። ለ በተወካዮች ምክር ቤት ይሾማሉ። ሐመርዋ በሀገሪቱ ፕሬዝዳንት ይሾማሉ። መ መልሱ አልተሰጠም።
መልሱ አልተሰጠም። ምክንያቱም በፌዴሬሽን ምክር ቤት ይደራጃሉ እንጂ መልሱ ውስጥ ያለ አይመስለኝም።
አልተመለሰም። መልሱ የሚሆነው በሀገሪቱ ፕሬዝዳንት ይሾማሉ ነው። ከግማሽ በላይ የሆኑት የህገ መንግስት አጣሪ ጉባኤ አባላት በሀገሪቱ ፕሬዝዳንት ይሾማሉ የሚለው ትክክለኛው ምላሽ ነው። እሺ፣ ቀጣይ ተጠያቂ አቶ ካሳሁን።
ተራ ቁጥር 11።
ጥያቄ ቁጥር 11 ከሚከተሉት ውስጥ በኢፌዴሪ ህገ መንግስት ስለመምረጥና የመምረጥ መብት ከተደነገገው ውስጥ ትክክል ያልሆነው የትኛው ነው? ሀ በቀጥታና በነጻነት በመረጣቸው ተወካዮች አማካኝነት በህዝብ ጉዳይ አስተዳደር የመሳተፍ መብት፣ ለዕድሜው 18 ዓመት ሳይሞላው በህገ መንግስት የመምረጥ መብት፣ ሐመርዋ ማንኛውም ኢትዮጵያዊ ዜጋ በቀለም፣ በዘር፣ በብሔር፣ በብሔረሰብ፣ በጾታ፣ በቋንቋ፣ በሃይማኖት፣ በፖለቲካ ወይም በሌላ አመለካከት ወይም በሌላ አቋም ልዩነት ሳይደረግበት የመምረጥና የመመረጥ መብት ያለው መሆኑ፣ መ በማናቸውም የመንግስት ደረጃ በየጊዜው በሚካሄድ ምርጫ የመምረጥና የመመረጥ መብት ያለው መሆኑ፣ ሰ መልሱ አልተሰጠም።
ለ ለ
በትክክል ተመልሷል። መልሱ ለ ነው። እድሜው 18 ዓመት ሳይሞላው በህግ መሰረት የመምረጥ መብት በኢፌዴሪ ህገ መንግስት ስለ መምረጥና የመምረጥ መብት ከተደነገገው ውስጥ ትክክል አይደለም። ማንኛውም ሰው መምረጥም መመረጥ የሚችለው 18 ዓመት ሲሞላው ነው የሚለው ትክክለኛው ሀሳብ ነው። እሺ፣ ቀጣይ ተጠያቂ።
ጥያቄ ቁጥር 13።
ጥያቄ ቁጥር 13 በኢፌዴሪ ህገ መንግስት አንቀጽ 3 መሰረት ስለ ኢትዮጵያ ሰንደቅ ዓላማ ትክክል ያልሆነው የቱ ነው? ሀ የኢትዮጵያ ሰንደቅ ዓላማ ከላይ አረንጓዴ፣ ከመሃሉ ቢጫ፣ ከታች ቀይ ሆኖ በመሃሉ ብሔራዊ አርማ ይኖረዋል። ለ ሶስቱ ቀለማት በአግድም ይቀመጣሉ። ሐመሯ ሶስቱ ቀለማት በመጠን እኩል ናቸው። መ ሰንደቅ ዓላማው ምንም አይነት አርማ አይኖረውም። ሰ ሁሉም መልስ ናቸው።
መ ሰንደቅ ዓላማ ምንም አይነት አርማ አይኖረውም የሚለው።
አዎ፣ ይሄ ትክክለኛው ሀሳብ አይደለም። ሌሎቹ ሀሳቦች ትክክል ናቸው። በኢፌዴሪ ሕገ መንግስት አንቀጽ 3 መሰረት የኢትዮጵያ ሰንደቅ ዓላማ ሶስቱም ቀለማት አግድም ይሰመራሉ፣ እኩል ልኬት አላቸው የሚለው ትክክል ነው። ነገር ግን ሰንደቅ ዓላማው ምንም አይነት አርማ አይኖረውም የሚለው ትክክለኛ ሀሳብ አይደለም። እሺ፣ ቀጣይ ተጠያቂ ሻምበል።
ጥያቄ ቁጥር 14።
ጥያቄ ቁጥር 14፣ ስለ ፌዴራልና የክልል መንግስታት የገቢና ወጪ ስልጣንና ኃላፊነት ትክክል ያልሆነው የቱ ነው? ሀ የፌዴራል መንግስት በህግ የተሰጠውን ተግባርና ኃላፊነት ለማከናወን የሚያስፈልገውን ወጪ በራሱ ይሸፍናል። ለ የክልል መንግስታት በህገ መንግስቱ የተሰጣቸውን ተግባርና ኃላፊነት ለማከናወን የሚያስፈልጋቸውን ወጪ በራሳቸው ይሸፍናሉ። ሐመርሃ የፌዴራል መንግስት በክልሎች ውክልና ለሚያስፈጽመው ተግባርና ኃላፊነቶች ወጪውን የመሸፈን ግዴታ ይኖርበታል። መ የፌዴራል መንግስት ክልሎች ለሚያስፈልጋቸው ወጪ የሚያደርገውን ድጎማ በሚመለከት ኦዲትና ቁጥጥር የማድረግ ስልጣን አይኖረውም። ሰ መልሱ አልተሰጠም።
መ።
በትክክል ተመልሷል። መልሱ መ ነው። ሻምበል፣ ምንድን ነው የስራ ኃላፊነቱ?
የስራ ኃላፊነቴ በጤና ሚኒስቴር የስነ ምግባርና የጸረ ሙስና ስራ አስፈጻሚ ነኝ።
በጣም ጥሩ ነው። በትክክል መልሰውታል ምላሹን። እናመሰግናለን። እሺ አቶ በሪሁን፣ ቀጣይ የጥያቄውን ቁጥር ይንገሩኝ።
ቁጥር 17።
ቁጥር 17፣ በኢፌዴሪ ህገ መንግስት መሰረት ከሚከተሉት ውስጥ ትክክል ያልሆነው የቱ ነው? ሀ ሁሉም ሰዎች ንጹህና ጤናማ በሆነ አካባቢ የመኖር መብት አላቸው። ለዜጎች በብሔራዊ ልማት የመሳተፍ በተለይ አባል የሆኑበትን ማህበረሰብ የሚመለከቱ ፖሊሲዎችና ስትራቴጂዎች ላይ ሀሳባቸውን እንዲሰጡ የመጠየቅ መብት አላቸው። ሐመርዋ የልማት እንቅስቃሴዎች ዋና ዓላማ የዜጎችን እድገትና መሰረታዊ ፍላጎቶችን ማሟላት ይሆናል። መ መልሱ አልተሰጠም። ሰ ሁሉም መልስ ናቸው። 20 ሰከንድ አሎት።
ሰ ሁሉም መልስ ነው።
አልተመለሰም ጥያቄው። ምላሹ የሚሆነው መ ነው። ትክክል ያልሆነው የቱ ነው የሚል ነው ጥያቄው። ክቡራን ተመልካቾቻችን፣ ልዩ የጥያቄና መልስ ውድድራችን እንደቀጠለ ነው የሚገኘው። ስድስቱም ተወዳዳሪዎች ሶስት ሶስት ጥያቄ ተጠይቀዋል። ከነዚህ ስድስት ተወዳዳሪዎች ወደሚቀጥለው ዙር ወደ ዙር ሁለት ሁለት ተወዳዳሪዎች ማለፍ ይኖርባቸዋል። እነማን ናቸው? ውጤቱን ይዘን ተመልሰን እንገናኛለን። በያላችሁበት ጠብቁን። ይህንን ልዩ የጥያቄና መልስ ዝግጅት የኢፌዴሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል ነው ከፋና ብሮድካስቲንግ ኮርፖሬት ጋር በጋራ በመተባበር የሚያቀርብላችሁ። በያላችሁበት ጠብቁን። ውጤት ይዘን እንመለሳለን። ከመሸጋገሪያው በኋላ ውጤት ይዘን ተመልሰን ተገናኝተናል። የኢፌዴሪ የህገ መንግስትና ፌዴራሊዝም አስተምሮ ማዕከል በተለይ በጥናት ላይ የተመሰረተ የህገ መንግስትና ፌዴራሊዝም አስተምሮ ስርጸትና ተደራሽነትን በማስፋት ህገ መንግስታዊ ባህልን የተላበሰ ንቁና ሁለንተናዊ ተሳትፎ የሚያደርግ ማህበረሰብ የመፍጠር ዓላማ ይዞ እየተንቀሳቀሰ ነው የሚገኘው። ይህ የምናካሂደው የጥያቄና መልስ ውድድርም የህብረተሰቡን ግንዛቤ፣ የዜጎችን ንቃት ከፍ ለማድረግ ከሚሰራቸው ስራዎች አንዱ ነው። የህገ መንግስትና ፌዴራሊዝም አስተምሮ ማዕከልን ከልብ እናመሰግናለን። የሶስተኛው ዙር ውጤት እጄ ላይ ደርሷል። በዚህም መሰረት ከተሰጣቸው ሶስት ሶስት ጥያቄዎች በትክክል ሶስቱንም የመለሱት ሻምበል ናቸው። ሻምበል ሞራል። ሻምበል ነጋሳ ከጤና ሚኒስቴር የተሰጣቸውን ሶስት ጥያቄ መልሰዋል። ሌላ ሁለት አቻ ተፎካካሪዎቻችን አሉ። አቶ ሀብታሙ አስፋውና አቶ በሪሁን ግደይ። አቶ ሀብታሙ አስፋው ከቱሪዝም ሚኒስቴር እንዲሁም አቶ በሪሁን ግደይ ከሴቶች ህጻናትና ማህበራዊ ጉዳይ ሚኒስቴር የመጡ ናቸው። ሞራል ለነሱ። ሁለት ሁለት ጥያቄ የሁለት ሁለት ሁለት ነጥብ አግኝተዋል። እነሱ ይፎካከራሉ። አቶ ሻምበል ነጋሳ ወደ ቀጣይ ዙር ማለፋቸውን አረጋግጠዋል። ከሁለቱ ተወዳዳሪዎች ከአቶ ሀብታሙና ከአቶ በሪሁን አንድ ተወዳዳሪ ወደ ቀጣይ ዙር ያልፋል ማለት ነው ከአቶ ሻምበል ነጋሳ ጋር በመሆን።
እንዲሁም ሌሎች ተወዳዳሪዎቻችን ለነበራችሁ ተሳትፎ ከልብ እናመሰግናለን። አቶ ኡመር ኢማም ከትምህርት ሚኒስቴር፣ አቶ ካሳሁን አድጎልኝ ከባህልና ስፖርት ሚኒስቴር እንዲሁም አቶ ዮሴፍ እስጢፋኖስ ከትራንስፖርት ሚኒስቴር በክብር ከዚህ ውድድር ትሰናበታላችሁ። ወደ ቦታቸው ሸኙልኝ። እሺ፣ ሻምበል በኩራት ወደሚቀጥለው ዙር አልፏል። እርሶን በክብር ወደ ቦታ እሸኛለሁ። አቶ በሪሁን እና አቶ ሀብታሙ አስፋው የመለያ ጥያቄዎችን ይጠየቃሉ፣ ይፎካከራሉ፣ ይወዳደራሉ። ከሁለቱ ማናቸው ወደ ቀጣይ ዙር ከአቶ ሻምበል ጋር ያልፋሉ የሚለውን አብረን እንመለከታለን። የመለያ ጥያቄዎች ተዘጋጅተዋል። እነዚህ የመለያ ጥያቄዎች እውነት ሐሰት ናቸው። ጥያቄ መድገም አይቻልም። ስለዚህ ተወዳዳሪዎች በድጋሚ መልካም እድል እመኛለሁ። እሺ፣ ከማን ልጀምር? ኦ እሺ፣ እሺ፣ አቶ በሪሁን ከእርስዎ ጀምራለሁ። የዲሞክራሲ ስርዓት የግድ ፌዴራላዊ ስርዓት መሆን የሌለበት ቢሆንም ፌዴራላዊ ስርዓት ግን ያለ ዴሞክራሲ ቀጣይነቱና የተረጋጋ መሆኑ አጠያያቂ ነው።
እውነት።
ኦ ትክክል ነው፣ እውነት ነው፣ አጠያያቂ አይደለም። እሺ አቶ ሀብታሙ፣ አሁንም እውነት ሐሰት ነው። ፌዴራላዊ ስርዓት ሁለት ተቃራኒ የሚመስሉ ግን ተፈላጊ የሆኑ ጉዳዮች ዴሞክራሲያዊ በሆነ አግባብ ሚዛን አስጠብቆ ማስቀጠልን የሚጠይቅ ፖለቲካዊ አደረጃጀት ነው። እውነት ሐሰት?
እውነት።
በትክክል ተመልሷል። እሺ ፉክክሩ እንደቀጠለ ነው። እሺ አቶ በሪሁን፣ የኢፌዴሪ ሕገ መንግስት ሶስተኛ ትውልድ የሚባሉ መብቶች ድንጋጌዎችን የያዘ አይደለም። እውነት ሐሰት?
ሐሰት።
ትክክል ተመልሷል። ሐሰት። እሺ አቶ ሀብታሙ፣ የፌዴራል ስርዓት በትግበራ ሂደት የሚያጋጥሙትን ተግዳሮቶች ለመሻገርና ስርዓቱን አጠናክሮ ለማስቀጠል ብቸኛው መፍትሄ ህገ መንግስት ማሻሻል ነው።
ሐሰት።
አዎ በትክክል ተመልሷል። ፉክክሩ እንደቀጠለ ነው የሚገኘው። ሁለቱም ተወዳዳሪዎቻችን የተጠየቁትን መልሰዋል። ስለዚህ ሌላ የመለያ ጥያቄ ያስፈልጋቸዋል። ማን ከነዚህ ሁለት ተወዳዳሪዎች ወደ ሁለተኛው ዙር ያልፋል የሚለው የሚያጓጓ ነው የሚሆነው። ከመሸጋገሪያ በኋላ ተመልሰን እንገናኛለን። በያላችሁበት ጠብቁን። ከመሸጋገሪያው በኋላ ተመልሰን ተገናኝተናል። አቶ በሪሁንና አቶ ሀብታሙ ብርቱ ፉክክር እያደረጉ ነው የሚገኙት። አሁን ደግሞ ለየት ያለ ጥያቄ ነው የምትጠየቁት፣ ማብራራት ነው። ይሄም አንዳንድ ጊዜ ብቻ ነው ጥያቄውን የማቀርብላችሁ። ሁለተኛ ጊዜ ጥያቄውን አልደግመውም። ይሄ የውድድሩ ሕግ ነው። በአይነቱ ለየት ያለ ጥያቄ ነው የምትጠየቁት። አሁን አንድ ጊዜ ነው ጥያቄውን የማቀርበው። ምላሹ የሚሆነው ማብራራት ነው፣ መግለጽ ነው፣ ማስረዳት ነው የሚሆነው ወይም መዘርዘር ብለን ልንገልጸው እንችላለን። እሺ ቅድም ከአቶ በሪሁን ነበር የጀመርኩት። አሁን ከአቶ ሀብታሙ ጀምራለሁ። በአፍሪካ የፌዴራል ስርዓትን ከሚከተሉት ሀገራት ውስጥ ኢትዮጵያን ሳይጨምር ሁለት ሀገራትን ይጥቀሱ።
ደቡብ አፍሪካ፣
እሺ፣
ቦትስዋና።
እሺ መልሱ ደቡብ አፍሪካ፣ ናይጄሪያና ሶማሊያ ነው።
ኬፕ ቨርዴ፣
ስለዚህ ግማሽ ነጥብ ያገኛሉ። በትክክል መልሱን አልመለሱትም። ቦትስዋና እዚህ ውስጥ አትጠቀስም፣ እንደ ምሳሌ አትወሰድም። እሺ አቶ በሪሁን፣ በኢፌዴሪ ሕገ መንግስት አንቀጽ 93 እዝባር 4 ሐመርሃ መሰረት በአስቸኳይ ጊዜ አዋጅ ወቅት የማይገደቡ መብቶችን ከማይገደቡ መብቶች ሶስቱን ይዘርዝሩልኝ።
ማለት የማይገደቡ መብቶች የስራ መስራት ወይም working፣ ማናቸውንም እንቅስቃሴ ለምሳሌ ወደ ፍርድ ቤት መሄድ ወይም የጤና service ማግኘት ወይም የተለያዩ አገልግሎቶች ማግኘት መብት ናቸው፣ አይገደቡም። በፖሊስ ተገዶ ወይም habeas corpus የሚባለውም አይገደድም ማለት ነው። በዛን ጊዜ በ emergency ጊዜ ማለት ነው። ተንቀሳቅሶ የመስራት መብት አለው ማለት ነው። ማለት መብቱ የሚገደበው ከሆነ ያው ከታወጀው አዋጅ አንጻር የሚቃረን ከሆነ ይገደባል። ነገር ግን ከአዋጁ በሚቃረን መልኩ ካልሆነ የትኛውንም መብቶች የተከለከሉ አይደሉም ነው ዋናው ለማለት የፈለግኩት።
እሺ
ተለይቶ ሰፊ ስለሆነ ማለት ነው።
እሺ፣ ጨርሰዋል።
ጨርሻለሁ።
አቶ በሪሁን በመስሪያ ቤቱ ውስጥ የስራ ኃላፊነቱ ምንድን ነው? በምን ሙያ ነው የሚሰሩት?
የህግ ባለሙያ ነኝ።
ስለዚህ ጉዳዩ ለእርስዎ ቀረብ ያለ ነው።
በጣም ትክክል።
መልካም፣ ጥያቄው አልተመለሰም። ነገር ግን ዶክተር እዚህ ላይ ማብራሪያ ይሰጡናል። ለዚህ ጥያቄ ተገቢ የሚሆኑ ምላሽ የትኞቹ ናቸው? ዶክተር እንጋብዛለን።
እሺ፣ አመሰግናለሁ። ያው በህገ መንግስቱ በግልጽ በአንቀጽ 93(4) እንደተዘረዘረው እንግዲህ አስቸኳይ ጊዜ አዋጅ ማለት እንደምናውቀው መንግስት በመደበኛ ሁኔታ ችግሩን መከላከል ሳይችል ሲቀር የሚታወጅ አዋጅ ነው። አሁን ለምሳሌ በወቅቱ በአማራ ክልል እና እንዲሁም በሌሎችም አካባቢ ተግባራዊ የሚሆን አዋጅ ታውጆ አለ አሁን እና አዋጁ ላይ በግልጽ ተቀምጧል። ሁሉም መብቶች ይገደባሉ ከነዚህ ከአራቱ ውጭ ተብሎ በግልጽ ተቀምጧል። አንደኛው አንቀጽ 1 የኢትዮጵያ መንግስት ስያሜ ነው። አንቀጽ 1 የኢትዮጵያ መንግስት ስያሜ መቀየር አይቻልም፣ አዋጅ ነው ብሎ አስቸኳይ አዋጅ ነው ብሎ ሌላ ስያሜ መስጠት አይቻልም ነው። ሌላው አንቀጽ 18 ኢሰብአዊ አያያዝ ስለመከልከሉ ነው። ኢሰብአዊ በሆነ መንገድ ሰው መያዝ አይቻልም። አስቸኳይ ጊዜ አዋጅ ነው ብሎ እየደበደብክ ወይ ደግሞ እንትያክ መያዝ አትችልም። ይሄ አይገደብም ነው። ሌላው የእኩልነት መብት አንቀጽ 25ም እንደዚሁ አይገደብም። ሁሉም ሰው እኩል ነው። ብሔር፣ ጾታ፣ ሃይማኖት ምናምን ሳይለይ ሁሉም እኩል መሆኑ፣ ከህግ ፊት ሁሉም ሰው እኩል መሆኑ ይሄ አይገደብም የሚል ነው። ሌላው አንቀጽ 39 ንዑስ አንቀጽ 1 የማንኛውም የኢትዮጵያ ብሔር ብሔረሰቦችና ህዝቦች መብት ራስን በራስ ማስተዳደር መብት የማይገደብ መሆኑ ተቀምጧል። እንደገና ደግሞ ንዑስ አንቀጽ 2ም ባህላቸውን፣ ታሪካቸውን፣ መጽሐፍ ቋንቋቸውን ማሳደግ መብትም ይሄም አይገደብም ነው። ከነዚህ ውጭ ያለ ሌላው መብት ይገደባል ነው። ይገደባል ማለት በወቅቱ ይሄ መብት የቀረበ ብለህ ልጠይቅ አትችልም፣ ተገድበዋል፣ አስቸኳይ ጊዜ ውስጥ ነው ያለኸው ነው። እና አሁን እሱ ያለው habeas corpus ማለት በ48 ሰዓት ፍርድ ቤት መቅረብ ነው። አንዷ ራስን ያ በአስቸኳይ ጊዜ አዋጅ ወቅት በ48 ሰዓት ፖሊስ ፍርድ ቤት እንዲያቀርብ ላይገደድ ይችላል። እንደ ተገድቧል ያ ጉዳይ። እንደውም አጋጥሟል፣ እኛ ሀገር ባለፈው አጋጥሞ ማብራሪያ ሲሰጥበት ነበር። አስቸኳይ ጊዜ አዋጅ ስለሆነ even የፓርላማ አባል የሆኑ ሰዎች ተያያዙ ለምን ሲባል ስለሚገደብ ነው። Immunity ው በዚህ ውስጥ አልተካተተማ። የፓርላማ አባል የተሰጠው immunity ጉዳይ እዚህ እንደማይገደብ መብት ውስጥ አልተካተተማ። ስላልተካተተ ነው የፓርላማ አባላት ያለመከሰስ መብታቸው ሳይነሳ ተይዘው የነበረው። ከዛ አሁን ተነስቷል እና ያ ነው። እና ስለዚህ እነዚህ በግልጽ የተቀመጡ ስለሆነ እነዚህ ናቸው የማይገደቡ የተባሉት። ይሄን ያህል ካልኩ ህገ መንግስቱ ላይ ስላለ በደንብ ማየት ይቻላል።
ዶክተር ኃይለ ኢየሱስ ታዬ የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ስለሰጡ ማብራሪያ ከልብ እናመሰግናለን። የመጨረሻው ውጤት በግልጽ ታውቋል። እንግዲህ እስከ መጨረሻው ድረስ ፉክክር ሲያደርጉ ነበር። አቶ ሀብታሙ፣ እርስዎ የስራ ኃላፊነቱ ምንድን ነው በተቋም ውስጥ?
በቱሪዝም ሚኒስቴር ውስጥ በብቃት ማረጋገጥና ደረጃ ምደባ ስራ ክፍል ውስጥ የቱሪስት አገልግሎቶች ብቃት ማረጋገጫ ከፍተኛ expert ነኝ።
ስለዚህ ከህገ መንግስትና ፌዴራሊዝም ጉዳዮች ጋር ያሉት ቅርበት እንዴት ነው?
ያው የመንግስት civil servant ም ከመሆኔ angle እንደገና ደግሞ ስለ ሀገሬም ስለሚያገባኝ እያንዳንዱ ህጎችም ደግሞ ህገ መንግስቱን የሚጣረሱ መሆንም ስለሌለባቸው የትኛውም ህግ or ፖሊሲ ሲወጣ ከዛ ጋር parallel የሆነ ነገር ስለሚወጣ ያንን የመከታተል፣ የማንበብ፣ የማወቅ ያው የግዴታ ጉዳይ ስለሆነ ብዙም ባይሆን አልፎ አልፎ የማየት እንትኑ አለ።
እስከ መጨረሻው ፉክክር ሲያደርጉ ነበረ። ግን አቶ በሪሁን ወደ ቀጣዩ ዙር አላለፉም አይደል? አቶ በሪሁን እስከ መጨረሻው ፉክክር ሲያደርጉ ነበረ። ነገር ግን ወደ ቀጣዩ ዙር አላለፉም። አቶ ሀብታሙ ከቱሪዝም ሚኒስቴር ከአቶ ሻምበል ጋር ሆነው ወደ ሁለተኛው ዙር አልፏል። ለዛሬ ከነበረን ስድስት ተወዳዳሪዎች እነዚህ ተወዳዳሪዎች አቶ ሀብታሙና አቶ ሻምበል ወደ ሁለተኛው ዙር አልፏል። አቶ በሪሁን እስከ መጨረሻው ፉክክር ሲያደርጉ ነበረ። ብርቱ ተፎካካሪ ኖት።
እኛ ላይ ስለተሳተፉ፣ በዚህ ጥያቄና መልስ ላይ ቆይታ አብረን ስላደረግን ከልብ አመሰግናለሁ። መልካም ጊዜ ይሁንልዎት። እሺ አቶ ሀብታሙ መልካም እድል። በቀጣይ እንግዲህ ብርቱ ፉክክር እንደሚጠብቆት ተስፋ አደርጋለሁ። ክቡራን ተመልካቾቻችን፣ ልዩ የጥያቄና መልስ ውድድራችን በምድብ 3 የነበሩ ተወዳዳሪዎቻችን የተከታተላችሁትን ይመስል ነበር። ወደ ቀጣዩ ዙር ሁለት ተወዳዳሪዎች አልፈዋል። ወደ ሁለተኛው ዙር ማለት ነው። ሳምንት ስንገናኝ በምድብ 4 ከ6 ተወዳዳሪዎች ጋር እንገናኛለን። በየቤታችሁ ሆናችሁ ይህን ዝግጅት የምትከታተሉ ብዙ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በተለይ ከህገ መንግስትና ከፌዴራሊዝም ጋር የተገናኙ ጉዳዮችን እንደተረዳችሁ፣ ያላችሁንም እውቀት ወደኋላ መለስ ብላችሁ እንዳስታወሳችሁ ተስፋ እናደርጋለን። ከመላው የስቱዲዮ ባለሙያዎች ጋር ማስረሻ ፍቅሬ የጥያቄና መልስ ውድድሩን እየመራው አብረን ቆይታ አደረግን። ሳምንት እንገናኝ። መልካም ጊዜ።